ሄሎ።
አዎ፣ እሱ ሰላም ነው።
ሰላም ነው። እንዴት ነህ?
እንዴት ነህ?
አለን አልሐምዱሊላህ።
አሎ፣ ለአንድ ጥያቄ ጠይቅ ነበር።
እሺ።
ለምን እፎይ ጋር አትነጋገሩም? በዲሲፕሊን ማለት አንተ መጽሐፍን እሱም መጽሐፍን ይዛችሁ በዲሲፕሊን ለምን አታወሩም?
Okay፣ ዲስፕሊን የለውም። አንድ ቪዲዮ አውርቼዋለሁኝ፣ ከኔ ጋር አውርቷል። ምናልባት ያንን ቪዲዮ አንተ ካላገኘኸው
እሱ አንተ ስለ አንተ እሱ
ሌላ አውራ እንጂ።
ስለ አንተ እሱ የለውም ሰው ነው የሚባለው።
ልመልስልህ፣ አታዳምጠኝም?
Okay።
አዳምጥ።
ችግር የለም፣ ቀጥል፣ አዳምጣለሁ።
እኮ አዳምጥሽ። ከኔ ጋር ከዚህ በፊት አውርቶ ነበረ። በውስጥ ተገናኝተን ተናገረ። ነቢ ሰለላሁ ዐለይሂ ወሰለምን የሆነ ንግግር ተናገረ። እናገር የማልፈልገው የብልግና ንግግር። እሺ ማስረጃ አውጣ ለተናገርከው ቢያንስ አልኩት። ማውጣት አልቻለም። ተሳድቦ ሄደ። ሙሐመድ እንዲል አድርግልህ ብሎ ተሳድቦ ሄደ። ገብቶሃል አይደለ? ከዚያ በኋላ አሁን ይዘው ነው። ለማንኛውም ማንኛውም እስልምና ላይ ትችትና ጥያቄ አለኝ የሚለው ካለ እሱም ሆነ ሌሎች ተሳዳቢዎች ማናቸውም ዲያቆናቶች፣ ቀሳውስቶች ሁሉም እንዳለ ተሰባስበው ይምጡና እንትን ማለት ይችላሉ። ገብቶሃል አይደለ? እድል ሰጥቼዋለሁኝ። እዚህ መጥተህ እስልምና ላይ አለኝ የምትለውን ነገር ትችት ስለመሆነ ጥያቄዎችን አንሳ። አንተ እዚህ ይዘው ከመጣህ እኔ በቀጣዩ ቀን እሱ ቤት እሄዳለሁ። ሄዳ ነገር እኔ በቀጣዩ ቀን እሱ ቤት እሄዳለሁ። ወላሂ እሄዳለሁ ስለ ክርስትና ለማውራት።
ቆይ፣ ማለት አሁን አንተ ይሄ ውይይት ነው። ውይይት ስታደርጉ እሱ አንተ መጥፎ ነገር ብትናገር አንተ የተናገርከውን መጥፎ ነገር በመጥፎ ነገር መመለስ ሳይሆን አይ እንደዚህ አይደለም፣ አንተም እንደዛ ነው ማለት የለም።
ተስማማ። እሺ ሄድ፣ እዛው ናሽ፣ እንጠብቅሃለን።
Okay።
እንዳትረሳ እሺ። አደራ ጻፍለትና ወይንም ሄደህ guest ገብተህ ንገረውና መልሶ እንድትነግረኝ እጠብቅሃለሁ።
No, እሱ ችግር የለም። ማለት አንተ ፈቃደኛ ከሆንክ እሱ የመወያየት ፍላጎቱ አለው።
ፈቃደኛ
ገብቶሃል?
ይዘው ናሽ ሁሴን ይጠብቅሃል። ሂድና አውራ በለው። እኔ በቀጣዩ
No፣ በዚህ አሁን ሳይሆን ጊዜ ተመቻችቶ ነው እንጂ አሁን አይሆንም። ገብቶሃል?
እኔ በቀጣዩ እሱ ቤት
አንተም ተዘጋጅና እ
ሄድ። እሺ ይዘው ናሽ ንገረው።
Okay።
አይ ጥያቄ አለ፣ ቀጥል።
ሰላም አለይኩም
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ። በራሷ ጊዜ ሰው የፈመሰች እየተሳደበች ወላሂ
አታስገቡም ደግሞ።
ሙሐመድ እንዲል አድርገው እያላቸው በጣም ትልቅ ደረጃ ሰጡ ክርስቲያኖች። አሁን ትልቅ የሆነ እውቀት እንዳለው ሰው አድርገው ለምን አትወያዩም ከሱ ጋር? ለምን አትወያዩም ከሱ ጋር? ከእናንተ የሚለየው ወላሂ ላዚም በመሳደብ ብቻ ነው። ሌላ ምንም ነገር የለውም። የሆነ ቁጥር ይነግራቸውና ቡኻሪ እንዲህ ሐዲስ እንዲህ ይላቸውና የራሱን ስድብ ይጨምርላቸዋል። በስድብ ይበልጣቸዋል። በሌላ የሚበልጣቸው ነገር የለም። አላህ المستعان። እሺ ሂድ። እሺ መስፍን።
ሰላም ነው እሱ።
እንዴት ነህ? ደህና ነህ?
አዎ፣ አይ አሁን እኮ ሴቶቹ ሲናገሩ ሀራም ነው ብለህ ስትል
አዎ። እና እግዚአብሔር ምንድን ነው ያደረገው ነው ያልከው? የዳዊትን ሚስቶች አስደፈረበት አይደለ? መስፍን ቲሸርቱ ምንድን ነው ይላል። አንተ ኢማም መስጂድ نعم همان تعرفنا إذا جئت في منطقة مارينا مسجد اسمه محمد أحمد الملا። አንተ ቲሸርት ምንድን ነው የምትሉ? ቲሸርታችን እናት ሀገር ኢትዮጵያ ይላል። እሺ መስፍን ዝም ብሏል። ጥያቄ ያለው መቀጠል ይችላል።
ሰላም አለይኩም። እሺ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ መስፍን፣ እግዚአብሔር የዳዊትን ሚስቶች አስደፍሮበታል። ከዚያ በኋላ አላስደፈረበትም።
እቀጣሃለሁ አለ። አዋረደው እግዚአብሔር ዳዊትን እንጂ እውቅና አልሰጠውም እኮ። አሁን አንተ
ጥያቄ ነው። እግዚአብሔር የዳዊትን ሚስቶች አስደፍሮበታል አላስደፈረበትም? በዚያ ምክንያት
አዎን አልኩ እኮ፣ እግዚአብሔር እውቅና አልሰጠውም አልኩት። እግዚአብሔር ለዳዊት አንተ የኦሪዮንን ሚስት
ጥያቄ እሱ ሳይሆን ጥያቄ እግዚአብሔር አስደፍሮበታል አይደለ? የዳዊትን ሚስቶች ንጹሖችን ምንም የማያውቁትን።
ዳዊትን መቅጣት እኮ በዛ ነው። እግዚአብሔር ታዲያ ዳዊትን ይግደለው እንዲገለው ፈለክ እንዴ? እያየ እግዚአብሔር ከእሱ ኃጢአት ጋር እንዳልተባበረ የምታውቀው በዛ ነው።
አላስደፈረበትም። የዳዊትን ሚስቶች
እግዚአብሔር አስደፍሮበታል አላስደፈረበትም ይላለኝ። እግዚአብሔር አይደለም እኮ የደፈረው። እግዚአብሔር ለዳዊት ኃጢአት እውቅና አልሰጠም ነው እያልኩ ያለው።
እግዚአብሔር ብዬ አልጠየቅኩም። አታጭበርበር።
ተቆጥቶታል። የአንተ ነቢይ ግን እግዚአብሔር ይኸው ሱራ አያ አወረደለት። ገባ አይደለ? አትፍራቸው፣ አንተ ከማን ነው የምትፈራው ብሎ አያ አወርድለታል።
መስፍን።
የዳዊት አምላክ ግን ምንድን ነው ያደረገው? አዋረደው። አደባባይ ላይ በጣም በተከበረበት ከተማ ላይ አዋረደው፣ አሳፈረው፣ አሸማቀቀው። ንግስናውን ከሱ ለማስቀማት ባዶ እግሩን ተራራ ለተራራ እንዲንከራተት አደረገው። ይህንን እወቅ።
በምን ቀጣው ንገረው። ዳዊት እግዚአብሔር
በንብረቱ ቀጥቶታል፣ በንግስናው ቀጥቶታል፣ በህዝቡ ውስጥ እንዲዋረድና እንዳፍር
አላስደፈረበትም።
እግዚአብሔር እንዴት ያስደፍራል? እንድትዋረድ ለጠላትና ለምቀኛ አሳልፎ ይሰጥሃል እንጂ።
በጣም ጥሩ።
ያንተ ነቢይ ግን አይተው ከሆነ የራሱን የልጁን ያሳደገው የማደገውን ልጅ አግብቶ ሱራ ወረደለት፣ አያ ወረደለት።
ላይ አውጥቼ ላሳይህ ነው። ለምን አታዳምጥም?
አያ ወረደለት። እውቅና አይሰጥም የዳዊት አምላክ ካወክ።
እሺ አሁን ላውራ ተፈቅድልኛለህ?
አውራ እስኪ።
በጣም ጥሩ። እግዚአብሔር
በስርዓት አውራ፣ normal አድርገህ አውራ። የሆነ አምላክን ለማንኳሰስ አትሞክር። በዛው ልክ መልስልሃለሁ።
እሺ አዳምጥ፣ ረጋ በል እንጂ ምን ሆነህ ነው? ለምን ደነገጥክ?
አደንግጬ አላውቅም አልኩህ። እኔ ድንጋጤ ሰፈር ላይ አይኖርም።
እግዚአብሔር የዳዊትን ሚስቶች አሳልፎ ለሌላ ሰው ሰጥቶበታል ወይንስ አልሰጠበትም? ከዚያ ከነዚያ ሰዎች ጋር እንዲተኛ አድርጓል አላደረገም? እግዚአብሔር የዳዊትን ሚስቶች ከሌላ ወንድ ጋር።
አሁን በደንብ አድርገህ ስማኝ። እግዚአብሔር እግዚአብሔር አትበል። እግዚአብሔር በማንም አይፈርድም። ሲጀምር በራሴ ኃጢአት ነው የምትጠመደው። መጽሐፍ ቅዱሳችን እንዲህ ነው የምለው። ስትናገር እየሰማሁ ነበር። ያው እየሰማሁ ነው።
እንደዚህ አድርጓል
በቃ ሲመልስልኝ ስማ።
እኮ አድርጓል አላደረገም? መልስልኝና ከዚያ በኋላ ወደ ማስረጃው እንሄዳለን። ደግሞ አድርጓል አላደረገም? እግዚአብሔር
እግዚአብሔር አይደለም የሚያደርገው። ሰው የሚፈተነው ነው የሚታለለው በራሱ ምኞት ሲሳብና ሲታለል ነው የሚፈተነው።
አሁን እኔ ማስረጃ
ዳዊት ተፈተነ። ከማን ሲሰማ አልነበር እንደ ለምንድን ነው የማሰማው? ብዙ
መልሱን አልመለስክማ። ይኸውልህ እግዚአብሔር የዳዊት
እየመለስኩልህ እኮ ነው። አንተ አብራርተህ ነው አይደለ ጠየቀኝ። አብራርቼ ላስረዳ። ስማኛ።
ጥያቄ ምን ነበር? ድገምልኝ ጥያቄ፣ ከዛ ትመልሳለህ።
ጥያቄ እግዚአብሔር የዳዊትን ሚስቶችን አስደፍሯል ወይ አላስደፈረም ብለህ እግዚአብሔር ላይ ታጠመጥማለህ እንደ ዳዊት ነው ኃጢአት የሰራው እንጂ እግዚአብሔር አይደለም። ዳዊት በሰራው ኃጢአት ደግሞ በንብረቱ ስማኛ፣ በንብረቱ ባለው ነው የሚቀጣው።
ዳዊት ኃጢአት ሰርቷል ጥያቄ ጥያቄውን ቆይ አንዴ፣ ጥያቄውን ደገምክልኝ አይደል? መልሰው እሱን ጥያቄ በቃ።
እየመለስኩልህ ስማኛ። ታዲያ እግዚአብሔር ነው ያደረገው እያልክ ነው አንተ። እግዚአብሔር ነው ያደረገ ብለህ የተሳሳተ ጥያቄ ጠየቅክ ነው።
አሁን በቃ እኔ ማስረጃ
እግዚአብሔር አልደፈረም። ስማ በደንብ።
ለምን ታጭበረብራለህ?
እና ታዲያ ጥያቄን አስተካክላ። ዳዊት ቀድሞ የሰውን ሚስት እንደዚህ እያልክ ሰዎችን አታወናብድ። በእናትህ አንሰማህም። እንደዛ መጽሐፍ ቅዱሳችን የማይለው እንድንል አታድርግ። እየነገርኩህ ነው። በደንብ አድርገህ ስማኝ። እኔ የአንተን ነቢይ አመጣልሃለሁ። የነቢይህን evidence አንተም አምጣ እኔም አምጣ እናንብበው እስኪ።
ወላሂ ልዓዚም ይላል። አሁን ላሳይህ ነው። ና መጽሐፍ ቅዱስን አውጣ። እና ይኸውና እዚህ ጋር mute ህን አንሳ፣ mute ህን አንሳ። ያውና እግዚአብሔር የዳዊትን ሚስቶች ከሌላ ወንድ ጋር እንዲተኙ እንዳደረገበት ላሳይህ ነው። አንሳ mute ህን መስፍን፣ mute ህን አንሳ።
እየሰማሁ ነው፣ እየሰማሁ ነው።
አንብበው ምን ይላል?
ከምን ተነስተው መጀመሪያ ሰበቡን እስኪ አምጣ። ሰበቡን ወደ ታች አውርደው። ለምን እንደዚህ ያደረገ? ወደ ላይ ከፍ በል እስኪ።
አዎ፣ ለምን ምን እንደዚህ
እናንተ ሰበበል ነዙል የምትሉት አለ አይደለም? ሰበበል ነዙላችሁን እናንተም ታቀርባላችሁ አይደለም? ሰበበል ነዙሉን እናቀርብ እስኪ። ያንን ወደ ታች ዝቅ በልና ወደ ላይ እንትን ከፍ አድርገው ቃሉን መጀመሪያ።
አንብበው። እሺ፣ አንብባት።
ዝቅ በል አልኩህ። ለምን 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 ለምን?
እሺ፣ ከስንት እሺ፣ ከስንት ላውጣልህ?
ወደ ላይ ከፍ አድርገው፣ ወደ ከቁጥር 1፣ ከምዕራፍ ከቁጥር 1 ጀምረህ እስከ 11።
ያው ከ1 ጀምረህ እስከ 13
ያ ይኸው ስማ አሁን እንዴት ደስ እንደምል። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው በአንድ ከተማ እንዴት ደስ እንደምል ከመሆን አሁን እግዚአብሔር fair መሆኑን የምታውቀው በዚህ ነው። ስሙ በደንብ እዚህ ያላችሁ ሙስሊሞች።
እግዚአብሔር የሆነ ኃጢአት አመቻምቾ አንተ ነብይ ነህ፣ አንተ የሆነ ካህን ነህ ብሎ የሚያመቻምች አይደለም። ስማ።
ምንም ማድረግ አይቻልም። ወላሂ ሊያነብ አልፈልግም። አሁን ላንብብላቸው እግዚአብሔር ምን እንዳደረገ።
ታደርጋለህ? እያነበብኩ እኮ ነው።
አይ አንዴ
እያነበብኩ ነው። ከቁጥር 1 ጀምር፣ ቁጥር 1 ጀምር።
ብለህ አዳምጠን።
እያነበብኩ ነው እኔ።
ምንም ማድረግ አይቻልም። ወላሂ ላዚም አውቆ ነው ይሄ እንዳይነበብበት ነው። አሁን ላንብብላቸው እግዚአብሔር ምን እንዳደረገ። እግዚአብሔር እንዲህ ይላል፣ እነሆ በቤትህ ክፉ ነገር አስነሳብሃለሁኝ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ እግዚአብሔር። ከዚያስ ለዘመድህም እሰጣቸዋለሁ፣ በዚችም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል አለ። ያው አስደፈረበት የዳዊትን ሚስቶች። ይሄን ላለማንበብ ይሄን ያደረገው እግዚአብሔር ከላይ ምክንያቱን እናንብብ አለ። እሺ አይደለ? ስለዚህ እግዚአብሔር የሰው ሚስቶችን አስደፍሯል። ቃል በቃል መጽሐፍ ቅዱስ ነው የሚለው። እግዚአብሔር እንዲህ ይላል፣ ባዩ ማን ነው? እግዚአብሔር ነው። እነሆ በቤትህ ክፉ ነገር አስነሳብሃለሁኝ አለው ዳዊትን። ሚስቶችህንም በዓይንህ ፊት እወስዳለሁኝ፣ ለዘመድህም እሰጣቸዋለሁ፣ በዚችም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል አለ። እግዚአብሔር ምን እንደሚል ተመልከቱ። አንተ ይህን በስውር አድርገኸዋል አለው ዳዊትን። እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለ። አደረገው፣ አስደፈረበት ሚስቶች። እግዚአብሔር መጽሐፍ ቅዱስ ላይ የዳዊትን ሚስቶች አስደፍሮበታል። ቃል በቃል ራሱ ነው የሚለው። ይሄን ላለማንበብ ከላይ አንብብልኝ፣ ከላይ ጀምር፣ ተመልከቱ፣ ሙስሊሞች እንትን በሉ ብለሽ ፖለቲካ ትሰሪያለሽ። ከዛ ለሴት ልጅ ክብር ይሰጣል መጽሐፍ ቅዱስ ይሉናል። ዞር ብለው እግዚአብሔር ሴቶችን እያስደፈራቸው። የሚገርማችሁ የዳዊት ጥፋት ምን እንደሆነ ታውቃላችሁ? ዳዊት ምን አደረገ መሰላችሁ? የኦርዮን ሚስት ይደፍራታል። ከዚያ እግዚአብሔር በዚህ ተቆጣበት። ከዛ እቀጣሃለሁኝ አለው። ሁለት ቅጣት ቀጣው። አንዱ ቅጣት ምንድን ነው? የዳዊትን ሕፃኑን ልጅ ቀሰፈበት፣ ገደለበት እግዚአብሔር። ተመልከቱ፣ ያጠፋው ዳዊት ሆኖ ሳለ ሕፃኑን ልጅ ገደለበት እግዚአብሔር። ገብታችኋል? አንደኛ እሱ ነው። ሁለተኛ ደግሞ ይሄኛው ቅጣት ነው። በቤትህ ክፉ ነገር አስነሳብሃለሁኝ፣ ሚስቶችህን ለሌላ ሰው ለዘመድህ ነው። ያ ዘመዱ ማን እንደሆነ ታውቃላችሁ? የዳዊት የራሱ ልጅ እናቶቹ የዳዊትን ሚስቶች ማለት ነው። ሚስቶቹ እንዳለ ወስዶ ደፈራቸው። ይሄ ነው እንግዲህ እግዚአብሔር ሴቶች ምንም ሳያጠፉ እነዚህ የዳዊት ሚስቶች ጥፋቱ ላይ የሉበትም። ዳዊት ነው የደፈረው አይደለ? እነዚህን ሴቶች ያስደፈራቸው እግዚአብሔር። ታዲያ እግዚአብሔር እንዴት ነው ለሴት ልጅ ክብር አለው ሊባል የሚችለው? እንደዚህ እንደ መጽሐፍ ቅዱስ ላይ ምንም ያላጠፉ ሴቶችን አስደፈራቸው፣ አስደፍራቸዋለሁ እያለ ያው ከሌላ ወንድ ጋር እንዲተኙ አደርግብሃለሁ እያለው አሳልፎ ሰጠበት። አብረው ተኙ። ወላሂ ላዚም ይሄን ያነበበ ሰው ለሴት ልጅ ክብር እንደሌለ መጽሐፍ ቅዱስ ላይ ክርስቲያኖች አምላክ ለሴት ልጅ ክብር እንደሌለው በደንብ አድርገው ይረዳሉ። ገብቷቸዋል። አምላክ አላህ ሱብሓነሁ ወተዓላ በአንድ ሰው ጥፋት ሌሎችን አይቀጣም። እግዚአብሔር ልማዱ ምንድን ነው? እንደ መጽሐፍ ቅዱስ አንድ ሰው ሲያጠፋ ያን ሰው አይቀጣውም፣ ሌላን ሰው በአቅራቢያ ያሉ ሰዎችን ይቀጣል። ዳዊት አጠፋ አይደለ? ቅጣቱ ምንድን ነው እንደ መጽሐፍ ቅዱስ ከተባለ ዝሙት የሰራ ሰው ተወግሮ ይገደላል አይደል? ወንድ ከሆነ ያ ህግ በሱ ላይ እንዲፈጸም ማድረግ ነበር። ይሄን አላደረገበትም። ነገር ግን አደረገ? የዳዊት ንጹህ ሚስቶች ምንም ጥፋቱ ላይ የሌሉበትን እነዚያን ለሌላ ሰው አሳልፎ ሰጠበት። እግዚአብሔር ቃል እየገባ እግዚአብሔር ለወንድ አሳልፎ ይሰጥብሃል አለ። እነዚያን ሌላ ሰው ተገናኛቸው። ከይፍ ያለ ይሄ ቅጣቱ ምንድን ነው? ምንም ኃጢአት ያልሰሩ ሰዎችን መቅጣት ልማዱ ነው እግዚአብሔር። አሁን ብቻ መሰላችሁ? አሁን ብቻ አይደለም። አዳም የሚባል ሰው ፈጠረ እግዚአብሔር። ከዛ በኋላ ጥፋትን አጠፋ። ከዛ ማንን ቀጣ? ምንም ጥፋት የሌለበትን ምስኪን አንድያ ልጁን አስገድለው አሰቀለው። ኧረ አባቴ ሆይ አድነኝ እያለ እየለመነው ለዚያው ምንም ጥፋት የሌለበትን ልክ እንዲሁ አዳም አጠፋ ሆነ። ከዛ እግዚአብሔር ምን አደረገ? መሬትን ረገማት፣ ምንም ያላደረገችውን። ገብቷችኋል አይደለ? ይህ ሁሉ ተገቢ አይደለም። ለማንኛውም ይሄን ነው የሚለው መጽሐፍ ቅዱስ። እሺ ጥያቄ ያለ ይቀጥል። ጥያቄ ያለው መቀጠል ይችላል። ክርስቲያን ካለ መግባት ይችላል። እሺ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ያቶ እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ውዱ የሚያስፈርስን ነገር እስኪ ንገረን።
مبطلات الوضوء፣ ውዱን የሚያበላሹ ነገራቶች፣ كل ما يخرج من السبيلين፣ ማንኛውም ከሁለቱ መጸዳጃ ቦታዎች የሚወጡ ነገራቶች ውዱን ያበላሻሉ። ሽንትም ሆነ መንይም ሆነ መዚይም ሆነ ወዲይም፣ ልክ እንዲሁ ካካም ሆነ ልክ እንዲሁ አየር ወይንም ፈስ እንዲሁ ደም ከብልት ከወጣ እነዚህ ሁሉ እንዳለ ውዱን የሚያበላሹ ነገራቶች ናቸው። ውዱን የሚያበላሹ ነገራቶች ናቸው። كذلك النوم፣ ልክ እንዲሁ እንቅልፍ መተኛት፣ እንቅልፍ ውዱን ከሚያበላሹ ነገራቶች ነው። ልክ እንዲሁ ደግሞ የግመል ስጋ መብላት እንደ ሐናቢላዎች ውዱን ያጠፋል። ነቢያችን صلى الله عليه وسلم توضؤوا من لحم الإبل አሉ። የግመል ስጋ ከበላችሁ ውዱ አድርጉ ብለዋል። እነዚህ ነገራቶች ውዱን የሚያጠፉ ነገራቶች ናቸው። እሺ።
መርሃባ። ሁለተኛ ጥያቄ ደግሞ ማለት ነው፣ አንዳንዴ አህባሾች ተወሱል ለነቢያችን አለይሂ ሰላም ወደ ሰማይ ባረጉ ጊዜ ሙሳ አለይሂ ሰላም ስለጠየቁት ስላገዛቸው የሞቱትን ሰዎች ባናመልካቸውም ተወሱል ማድረግ እንችላለን፣ ያኔ ወልዮች ምናምን የሚሉት ነገር አለ። እስኪ እዚህ ላይ ግልጽ አድርግልኝ። ነቢያችን አለይሂ ሰላም ሙሳ አለይሂ ሰላም በሩሃቸው ነው ወይስ በዛታቸው ነው ያገኛቸው?
ፊት ለፊት ተገናኝተዋል። አንተ ፊት ለፊት እነዚህን የሞቱ ሰዎች ታገኛቸዋለህ ወይ? በይ የጉድ አገር እኮ ነው። ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة إنك لا تسمع الموتى ይላል። አንተ ሙታንን ተናግረህ ማሰማት አትችልም ይላል አላህ سبحانه وتعالى ቃል በቃል። እንደው ሙታንን ካላመለክን በግድ ጭራሽ የነቢዩ صلى الله عليه وسلم ን ስራ ከእናንተ ሽርክ ጋር ማመሳሰል አህባሾች። ለማንኛውም ነቢያችን صلى الله عليه وسلم እና ሙሳ عليه السلام ፊት ለፊት ተገናኝተዋል። ሲቀጥል እርዳታ ምናምን የሚባል ነገር አይደለም፣ ሀሳብ ነው የሰጣቸው። ሀሳብ ነው የሰጣቸው። يا موسى، يا محمد، يا محمد ارجع إلى ربك فسله التخفيف፣ ሙሐመድ ሆይ ወደ ጌታ ተመለስና እንዲቀንስልህ ጠይቀው ነው ያላቸው። ነቢዩ صلى الله عليه وسلم ተመልሰው ጠየቁ። እርዳኝ አንተ ሙሳ ብለው ጠይቀውታል። እንዲህ ዛሬ እነዚህ ሰዎች እንደሚያደርጉት በፍጹም አላሉ። ስለምን እስቲጋታ ነው የምታወሩት? ነቢ صلى الله عليه وسلم ሙሳን እስቲጋታ ጠይቀዋል እያሉ ጭራሽ ሽርክ እንደሰሩ እያደረጋችሁ የእናንተን ሽርክ ለመሸፈን ነቢ صلى الله عليه وسلم ሙሽሪክ አደረጉ። لا حول ولا قوة إلا بالله። ለማንኛውም አይቻልም፣ አይቻልም፣ ሙታንን መጠየቅ አይቻልም። ይህ ከሙታን ጋር የሚገናኝ አይደለም። ነቢ صلى الله عليه وسلم እና ሙሳ ፊት ለፊት ነው የተገናኙት። አላህ سبحانه وتعالى አገናኝቷቸዋል። አንተ ግን የሞተውን ሰው ማግኘት አትችልም። በይ እሺ።
መርሃባ። ሶስተኛ ጥያቄ ደግሞ ከራማ እንዴት ነው? ለምሳሌ ለነቢያቶች ዋሂ ሲሆን ያኔ ለትላልቅ ለወልዮች ደግሞ ከራማ ይሆናል ይላሉ። እስኪ ከራማ እንዴት ነው?
ከራማ ብሎ ማለት አላህ ስብሐነ ወተዓላ አንድ ሙስሊም ባሪያውን አክብሮት ለእርሱ የሚያደርግለት የሆነ ነገር ነው። ጸጋ ሊሆን ይችላል፣ እንክብካቤ ሊያደርግለት ይችላል። ያ ነው። ያ ግን ሸሆቹ ከራማ አላቸው ብሎ ዛሬ ሙሽሪኮች ምናምን እንትን የሚሉት እሱ አይሆንም። እሱ ስህተት ነው። እንደዛ አይደለም። እነዚህ ሸህ ናቸው ብለው የተለየ ነገር እንትን ለቦታ ተሰጥቷቸው ገርዶች ጋርደው ምን ብለው ምናምን የሸሆቹ ከራማ እየተባለ ማጭበርበሪያ የሚሰሩት እሱ ይሄ ከራማ አይደለም። ይሄ ማጭበርበሪያ ነው። እንዳጠቃላይ አላህ ስብሐነ ወተዓላ ለመልካም ሰዎች አክብሯቸው የሚያደርግላቸው ከሰዎች አስተሳሰብ ወጣ ያሉ ነገራቶች፣ ከሰዎች ልማድ ወጣ ያሉ ነገራቶች እነዚህ ከራማ ይባላሉ። ለነቢያት ሲሆን ጊዜ ሙዕጂዛ ይባላሉ። ለምሳሌ ከተባለ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሰሃቦች ከራማ ተገልጦላቸው ነበር፣ ተደርጎላቸው ነበር። ለምሳሌ እና ሰዕድ ብን ማን ነው ኢብን አቢ ወቃስ፣ ሰዕድ ብን አቢ ወቃስ በባህር ላይ መሄዳቸው ሰሃቦች ባህረይንን በባህር ላይ ሂደዋል። ባህሩ ልክ እንደ ሜዳ ሆኖላቸው ሂደዋል። ልክ እንዲሁ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች የሆነው ማነው ታቢዒ አቡ ሙስሊም አልኸውላኒ እሳት ላይ ተወርውሮ የሐሰተኛው ነቢይ አስወድ አልአንሲ የሚባለው የመናዊ ሐሰተኛ ነቢይ እሳት ላይ ወርውሮት አንተ ነቢይ አይደለም ሐሰተኛ ነህ ብሎት እሳቱን እንዳያቃጥለው አላህ ሱብሓነሁ ወተዓላ ይህን ከራማ አድርጎለታል። እነዚህ ናቸው ከራማዎች በማለት። እሺ።
ጀዛከላሁ ኸይረን።
እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው።
ከአንድ ቦታ ወደ አንድ ቦታ ተንቀሳቅሼ ወደ ቤት ከመመለሴ በፊት ኢሻም መግሪብም ያልፋል፣ ወቅቱ ይገባል። ግን መግሪብን ብቻ ነው የምሰግደው። ከዛ ወደ ቤቴ ስመለስ ኢሻ አልፎ ነው የምደርሰው። ግን still በጣም ሳይመሽ ነው የምደርሰው። እንዴት ነው የማደርገው?
የሌሊቱ ግማሽ ከመድረሱ በፊት የምትደርስ ከሆነ አዘግይተህ የዛኔ ትሰግዳለህ ዒሻን፣ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተጠየቁ። سئل رسول الله صلى الله عليه وسلم عن وقت صلاة العشاء فقال وقت صلاة العشاء إلى منتصف الليل። የአላህ መልእክተኛ ወሰለም ስለ ዒሻ ሶላት ጊዜ ተጠየቁና የዒሻ ሶላት ጊዜው እስከ ሌሊቱ ግማሽ ድረስ ነው ብሎ ተናግረዋል። ስለዚህ ከዛ በፊት የምትደርስ ከሆነ አዘግይተህ መስገድ ትችላለህ። በላጩ አዘግይቶ መስገዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የዒሻ ሶላትን ለሰሓቦች አዘግይቶ አሰገዷቸው። ወደ ሌሊቱ ግማሽ ጠጋ አድርገው ማለት ነው። ሰሓቦች ምን አሉ? تأخرت علينا اليوم يا رسول الله፣ አንቱ የአላህ መልእክተኛ ዛሬ በጣም ዘገዩብን አሏቸው። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? والله على أمتي፣ እመቶቼ ላይ ማስቸገር ይሆንብኛል ብዬ ፈርቼ እንጂ ወላሂ ይሄ ነበር ትክክለኛ መሰገድ ያለበት ጊዜው አሉ። ስለዚህ የዒሻ ሶላት ጊዜው መጀመሪያ ሲደነገግ የሌሊቱ ግማሽ አካባቢ ላይ እንድንሰግድ ነበር። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ኡመቶቼ በዚህ ሌሊት ተነስተው መስገድ ይከብዳቸዋል፣ ካልሰገዱ ይቀጡብኛል ብለው ወደ መግሪብ ጠጋ እንዲል አድርገውልን ነው አላህ ሱብሓነሁ ወተዓላ ጠይቀው ማለት ነው። እና ይሄን ይመስላል። እና የሌሊቱ ግማሽ ከመድረሱ በፊት ቀድመህ የምትደርስ ከሆነ የዛኔ አዘግይተህ ትሰግዳለህ፣ ችግር የለውም። ካልሆነ ግን ባለህበት ሁኔታ መስገድ ነው።
እሺ፣ ግን የሌሊቱ ግማሽ የምንለው ኡስታዝ ፈጅር ሰላት ነው ወይስ ሙሉ ሌሊቱን ነው የምንቆጥረው?
ሌሊቱ ግማሽ ለምሳሌ 6 ሰዓት ወይም 12 ሰዓት የሌሊቱ ግማሽ አለ አይደለ?
እሺ።
እሺ ኤልያስ፣ ጥያቄ ያላችሁ የገባችሁ ልጆች?
ሰላም አለይኩም። እሱ
አለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበረኝ።
እሺ።
ጓደኞቼ ከሶላት በኋላ ሁሌም ስጁድ ያደርጋል። አንድ ጓደኛዬ ነበርና ሶላት ከጨረስን በኋላ ስጁድ ያደርጋል። ዝም ብሎ አንድ ስጁድ ማለት ነው። እና ይሄ ከእስላም አንጻር እንዴት ይታያል? እስኪ።
ቢድዓ ነው፣ ቢድዓ ነው። ስጁድ ዒባዳ እስከሆነ ድረስ ዒባዳ ተውቂፊይ ነው። በአላህና በመልእክተኛው ትእዛዝ ካልሆነ በስተቀር በራሳችን ፈጥረን ዒባዳ መስራት አይቻልም። كل عبادة لم يتعبد بها النبي صلى الله عليه وسلم والصحابة تعتبر من البدع. قال صلى الله عليه وسلم: من عمل عملا ليس عليه أمرنا فهو رد. وقال عليه الصلاة والسلام: من أحدث في أمرنا هذا ما ليس منه فهو رد. አላህና መልእክተኛ ያላዘዙትን ትእዛዝ በራሱ ፈጥሮ የሚሰራ ሰው ይሄ ስህተት ስራ ተመላሽ ነው። ስለዚህ ከሰላመታችሁ በኋላ አንድ ስጁድ አድርጎ ተብለን አልታዘዝንም በፍጹም። ይልቁንስ ምን አድርጎ ነው ወደ ስንመጣ ጊዜ الذي أرشد إليه النبي صلى الله عليه وسلم قال عليه الصلاة والسلام: من سبح الله تعالى دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير من قالها بعد الصلاة غفرت له خطاياه وإن كانت مثل زبد البحر። ነቢያችን ሰለላሁ ዐለይሂ ወሰለም ከዋጅብ ሶላት በኋላ ምን ማድረግ እንዳለብን ሲናገሩ ምን አሉ? ግዴታ ሶላቶችን ሰግዶ ከጨረሰ በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላህ አክበር ያለ፣ እነዚህ 99 ሲሆኑ መቶኛ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير ይህን ያለ ያለፈ ኃጢአቱ ሁሉ ይማርለታል አሉ። አያችሁ። ስለዚህ ይህን ማለት እንዳለብን ነው እንጂ ያስተማሩት ነቢ ሰለላሁ ዐለይሂ ወሰለም አሰላምታቸው እንደጨረሳቸው ሌላ አንድ ስጁድ አድርጉ ብለው አላዘዙም። በፍጹም ይሄ ቢድዓ ነው።
Okay፣ شكرا ሁሱ፣ ጨርሻለሁ ጥያቄን። አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ሁሱ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ያ ሀቢብ እንዴት ነው? ሰላም ነው? ያ ሀቢብ እንዴት ነህ?
ላ ደህና ነኝ።
ጥያቄ ነበረኝ ኡስታዝ።
እሺ።
ከዚህ በፊት በሰሜኑ ጦርነት አካባቢ ያለው ከባለቤቴ ጋር ተጣልቼ ነበር። እሷ ዱባይ ነው ያለችው። ኒካውን አውርጃት ነበር። ሁለት ጊዜ ኒካውን አውርጃለሁ፣ አውርጄልሻለሁ፣ ቀጣይ አንዱ ደግሞ የቀረ ይጨርስልሻለሁ ብያት ነበረ። አሁን ከቅርብ ጊዜ በኋላ አንዱን ደገምኩላትና 3 ወር አልሆነም የልጆች እናት ነችና አሁን ኒካ ለመመለስ እንዴት ነው ምን ማድረግ እንዳለብኝ ብዬ ልጠይቅ ብዬ ነው የመጣሁት። እሱ
ስንት ጊዜ ነው የፈታሃት?
ሁለት ሶስተኛ ጊዜ አሁን ፈትቻታለሁ።
ጨርሰሃል? ሶስቱንም ኒካ?
አዎ።
በተለያየ ጊዜ ነው የፈታሃት ወይንስ በአንድ ቃል?
በተለያየ ጊዜ ነው።
ምናልባት ሌላ ባል አግብታለች ከአንተ በኋላ ወይንስ አላገባች?
አላገባችም። እሷም አላገባችም፣ እኔም አላገባውም።
መልካም። እሺ፣ እንደሱ ከሆነ በቃ ኒካ ጨርሳችኋል። ምናልባት እሷ ሌላ ፈታ ከሆነ የዛኔ እንደ አዲስ ትጋቡ ነበር። ይሄን ለማድረግ ብላችሁ ሂጂና ሌላ ሰው ኒካ ሰሪ በይውና ተፈተሽ ነይ እንዳገባሽ ማለት አይቻልም። እሷም እንዲሁ ወደ አንተ ለመመለስ ብላ ሆን ብላ የሆነን ሰው ሂድን ኒካ ሰረኝና ፍታኝ ማለት አትችልም። በስነ ስርዓት አግብታ እየኖረች እያለች ሳትስማማ ቀርታ ብትፋታ ከመጀመሪያ ከነበረው ባሏ ጋር እንደ አዲስ ኒካ በማሰር ይጋባሉ። ይሄ ነው። እሺ፣ አላህ سبحانه وتعالى ይህን በቁርአን ላይ ሲናገር ምን ይላል? فإن طلقها فلا تحل له من بعد حتى تنكح زوجا غيره ይላል። አንድ ሰው ሚስቱን ሶስት ጊዜ ፈቶ ከጨረሰ በኋላ፣ ከፈታት በኋላ ምናልባት ሌላ ሰው አግብታ ካልተፈታች በስተቀር ለእርሷ አትበቃለትም ብሏል። ይሄ ነው። እሺ፣ ወደ ባሌ ለመመለስ ብላ ሄዳ ሌላ ሴት ሰው ታግባ፣ በፍጹም አይቻልም። ይሄ ሐራም ነው፣ አይቻልም። ይሄ الزواج المحلل ይባላል። የተከለከለ የጋብቻ አይነት ነው። እሺ።
ጀዛኪላህ፣ በጣም አመሰግናለሁ። አላህ ይስጥልኝ።
መርሐባ።
ኡስታዝ ሰላም አለይኩም። እዚህ ጋር ተያያዥነት ያለው አንድ ወንድ እንደው ቢኖርና አህለል ኪታብ ሊያገባ ቢፈልግ እንዴት ነው ኒካው ሊሆን የሚችለው?
እኔ እሱ ማግባት አይቻልም ብዬ ነው የማምነው። የመጽሐፍ አይሁድና ክርስቲያን ሌላ እምነት ተከታይ ማግባት አይቻልም። አንቀጽ አላህ سبحانه وتعالى በሱረቱል በቀራ ላይ ولا تنكحوا المشركات حتى يؤمن ይላል። በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቡ ይላል። አብዱላህ ብን መስዑድ ይህን የቁርአን አንቀጽ ሲተረጉም አብዱላህ ብን ዑመር የነቢ صلى الله عليه وسلم ታላቁ ሰሓባ لا تحل النصرانية ብሎ ቃል በቃል ተናግሯል። በሁሉም ተፋሲሮች ላይ ታገኙታላችሁ። ክርስቲያን ሴትን ማግባት አይቻልም ብሎ መልሷል። فإنني لا أعرف مشركة أعظم ممن تدعي بأن المسيح هو الله አለ። ኢየሱስ ክርስቶስን ራሱ አምላክ ነው ብላ እንደምታምን ሴት ሙሽሪክ ሴት እዚህ ዓለም ላይ እኔ አላውቅም አለ። ስለዚህ አይቻልም ብሏል። ስለዚህ ሱረቱል ማኢዳ ላይ ያለው ከዚህ ጋር በፍጹም የሚገናኝ ነገር ያ እዚያ ጋር እያወራ ያለው አላህ سبحانه وتعالى መስፈርቶችን አስቀምጦ ነው። ከነዚያ መስፈርቶች መካከል ነቢ صلى الله عليه وسلم በተግባራቸው አይሁድና ክርስቲያን ሴት አግብተው ነበር። እስልምና የምትቀበሉ ከሆነ አገባቸዋለሁ ነው ያሏቸው። ይህን መስፈርት አስቀምጠው ነው ያገቧቸው። ስለዚህ ለምግቡ ቢስሚላህ ብሎ መስፈርት እንደሚቀመጥ ሁሉ የአይሁድና ክርስቲያንም ሴት እንዲሁ እስልምና ከተቀበሉ ነው ማግባት የሚቻለው። በእርግጥ ሌላ ግንዛቤ ይዘው ይሄንን ይቻላል ያሉ ሰዎች እንዳሉ አውቃለሁ፣ እርግጥ ነው። ነገር ግን እሱ يعني مرجوح عندي፣ ከኔ ዘንድ ይሄ ተቀባይነት የለውም። የታላቁ ሰሓባ የአብዱላህ ብን ዑመር ግንዛቤ ነው ትክክለኛ ግንዛቤ። እሺ፣ አይ ሲቀጥል እነዚህ ሰዎች እያገቡ ዛሬ ላይ እንዴት ነው ልጆቻቸውን አይታቸዋል? ከእምነት ውጭ አድርገዋቸዋል። ወይ እናቷን አይከተል ወይ አባቷን አይከተል፣ ሜዳ ላይ አስቀርተውታል። አብዛኞቹ እንዳውም ከፍረው ታገኛላችሁ። ምክንያቱም ልጅ እናቱን እያየ ነው የሚያድገው። ልጅ እናቱን እያየ ነው የሚያድገው። ከዚህ ትዳር ተጠንቀቁ ሙስሊሞች። ልጅ እናቱን እያየ ነው የሚያድገው። አባት ስራ ለመስራት ልጆቹን የሚያስተዳድርበት ወጥቶ ለፍቶ ደክሞ ይመጣል። እናት ነች ግን እዛ የምታነጻቸው ልጆች አይታቸዋል። እና ይሄን ይመስላል ልጆች። ያው ጥያቄ ያለው መቀጠል ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም የሚያመላክቷቸው እንዳለ ሐዲሶችን ተመልከቷቸው ተመልከቷቸው። تنكح المرأة لأربع: لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك። ዲን ያላትን መርጠህ አግባ እያሉ ነቢ ሰለላሁ ዐለይሂ ወሰለም፣ ዲን ያላትን መርጠህ አግባ አሉ። إذا جاءكم ያለ እውቀት
ሙስሊም አራሽ ካልሆነ ከሙስሊም ሀገር ይህ ሁላ መከራ የምንሞተው ከሙስሊም ሀገር ነው። ከፈረንጅ ሀገር ደግሞ ስትሄድ አንከባክበው አንተን ለማትረፍ ብቻ መከራቸውን አይተው አንተን ያተርፉሃል ከባህር ስበውና እንድሰነብት ነው የሚያደርጉ።
ረበ ፈጣሪ።
ክርስቲያኖች ናቸው። የፈረንጅ ሙስሊም መቼም የለም ታውቃላችሁ።
ወላሂ ሙስሊም ወላሂ ሙስሊም ነኝ በል እስኪ።
እና ይህ እንዴት ነው የሚታየው? እ እኔ ሙስሊም ነኝ።
ወላሂ ሙስሊም ነኝ በል እስኪ። Mute አታድርጉት፣ እያወራሁት ነው። አሎ ሙሄ አንድ ወላሂ ሙስሊም ነኝ በል እስኪ።
ምን አልከኝ? ሙስሊም ነኝ እያልኩ ነው። ወላሂ እያልኩ ነው። ሙስሊም ነኝ እኔ።
Okay። ለማንኛውም ያለ እውቀት ፈረንጆች ሀገር የምትሄዱ ሰው አዳምጥ።
እና
በቃ ጨረስኩኝ ጥያቄ፣ አዳምጥ። አሁን እሺ፣ መልሱን አዳምጥ። ደግሞ ያለ እውቀት ወደ ነጮች ሀገር አትሄዱ የሚባለው ለዚህ ለእንዲህ አይነት ወንድማችን ነው። ገብታችኋል አይደለ? እንደ አጠቃላይ አሁን ወደ መልሱ እንሂድ። ኢራቅን የጨፈጨፋቸው የሙስሊሞችን ሀገር ማን እንደሆን ንገረኝ እስኪ። የተነሳው Hello።
አይ ይሰማል፣ ይሰማል። እሺ ቀጥል።
ኢራቅን በ2005 ላይ ጭፍጭፍ ያደረጋቸው ማን ነው ታውቃለህ? ታሪክ የሳዳም ሁሴንን ሀገር ማን ነው የጨፈጨፈ?
አሜሪካ።
አሜሪካ። አየህ አይደለ?
አዎ።
ሊቢያን ማን ነው ጣልቃ ገብቶ ጭፍጭፍ ያደረጋቸው? ያን ነገር ያስነሳባቸው ማን ነው?
እሱ አሜሪካ ነው። ተው፣ የፖለቲካ ሌላ እንትን ነው ያላቸው። እኔ የጠየቅኩህ ሌላ ነው፣ አንተ የምትጠይቅልኝ ደግሞ ከፖለቲካ ጋር የተያያዘ ነው። አንተ የምትመልሰው።
አይደለም። ማን ስለ ገዳዮቹ ነው አይደል እየጠየቅን ያለ ነው። በካፊር ሀገር ምናምን ካፊር መጥቶ ሙስሊሞችን ሀገር አጠቃ እያልኩህ እኮ ነው። በመካከላቸው ገብቶ ኢራቆችን ገባና ጨፈጨፋቸው ሄደ። ማን የጨፈጨፋቸው? ደማቸውን እንትን እያለ ያለው ማን ነው? እነሱ ናቸው። ፍልስጤማውያንን እየገደላቸው ያለው ማን ነው? ካፊሮች ናቸው። ገብቶሃል አይደለ? ይሄ ነው እንዳጠቃላይ። አሁን ከሙስሊም ገዳይ ሊኖር ይችላል ወይ? አዎ፣ ከሙስሊም ገዳይ ሊኖር ይችላል። እሱን እየካድን አይደለም። ነገር ግን ይሄን ኢስላም ያዛቸዋል ወይ ነው አሁን ጥያቄው። ገብቶሃል አይደለ? ሊቢያ ላይ ስትሄድ ምናልባት ወደ ጀርመን መሰልከኝ፣ ወደ ጀርመን ስትሄድ ሊቢያ ላይ ሙስሊሞች ሲገሉ ልታይ ትችላለህ። እነዚህ ሰዎች ኸዋሪጆች ናቸው፣ ኢስላምን አይወክሉም። ኢስላም ያዛቸዋል ወይ ንጹሐንን እንዲገሉ? በፍጹም አያዝም። የዛሬ ስንት ዓመት አካባቢ ኢትዮጵያውያኖች እየሄዱ እያለ ወደ ሊቢያ የተገደሉ አሉ አይደለ? እነዚያ ገዳዮች እስላምን አይወክሉም። ኢስላም ያዛቸዋል ወይ ከተባለ ይሄንን ትዕዛዝ በፍጹም አያዝም። ገብቶሃል አይደለ? ይሄ ነው።
አዎ፣ አይ ከዛ ብቻ ሳይሆን ብዙ ከአረብ ሀገር ከሳኡዲ ብትል የመን፣ በተለያዩ ሀገሮች ብዙ ችግር የሚደርሰው ከእኛ ሙስሊም ሀገር ከተባለው ነው። እና ይሄ አይነት እንዴት
አሁን ዋና ኢስላም አዛቸዋል አላዘዛቸውም? አዛቸዋል ልትለኝ ማስረጃ የምታነሳው ነገር ካለ አንሳ። ይህ የኢስላም ትዕዛዝ አይደለም እያልኩህ ነው። ሰዎች ቢያጠፉ የሰዎች ጥፋት ኢስላም በዛ አይለካም። ገብቶሃል አይደለ? ኢስላም ያዛል። ይሄን የምታነሳው ማስረጃ አለህ ልትሟገት ከሆነ አሉ።
አይ እኔ እንኳ እሱ ትክክለኛ አይደለም ባይ ነው የነበረው፣ ግን አሁን ሳየው እንዴ
ማስረጃ ተነሳለህ። እንደሚያዝ ማስረጃ የምታነሳው ነገር አለ ከቁርአንና ከሐዲስ ስጠኝ፣ እየጠበቅኩ ነው።
ከእሱ ማስረጃ የለኝም፣ ግን እንደም ሲሰማ ደግሞ ከሐዲስ ከሁሉም ሙስሊም አራጅ አይደለም ነው የሚባለው። እርድ የሚበዛበት ደግሞ እና ሞት የሚበዛበት ደግሞ ከሙስሊም ሀገር ነው።
እኮ እስልምና ያዝም ይሄን እያልኩህ ነው። ሰው ሊገዳደል ይችላል በየትኛውም ሀገር ላይ ካልኩህ። ኢስላም ይሄን ቢያዝ ኑሮ የዛኔ እስላምን ልትወቅስ ትመጣለህ። ገብቶሃል አይደለ? ኢስላም ይሄን አያዝም እያልኩህ ነው። ነቢዩ صلى الله عليه وسلم ቃል በቃል لا تقتلوا طفلا صغيرا ولا امرأة ولا شيخا كبيرا አሉ። ህፃናት እንዳትገሉ፣ ሴቶችን እንዳትገሉ፣ ሽማግሌ እንዳትገሉ አሉ። ነገር ግን ይሄን የሚያዘው ማን ነው ከተባለ ህፃናቶች፣ ሴቶች፣ ሽማግሌ እንዲገደሉ መጽሐፍ ቅዱስ ነው።
ቁርአን በምንቀራበት ጊዜ ውዱ ማድረግ አለብን ወይስ እንዴት ነው?
من آداب تلاوة القرآن الوضوء። ቁርአንን ለሚቀራ ሰው ሊያሟላቸው ከሚገቡ ስርዓቶች መካከል አንደኛው ከአዳቦቹ መካከል ውዱ ማድረግ ነው። በላጭ ነው፣ ሙስተሐብ ነው፣ ተወዳጅ ነው። ነገር ግን በሂፍዙ መቅራት የፈለገ ሰው ውዱ ግዴታ አይደለም። ልክ እንዲሁ ደግሞ በሞባይል ይዞ ለመቅራት ልክ እንዲሁ لأن الجوال لا يأخذ حكم المصحف። ሶስተኛው የወረቀቱን ቁርአን ወይ ሙስሐፍን ይዞ መቅራት ለፈለገ ሰው በጨርቅ ወይም በጓንት ይዞ መቅራት ይችላል። ነገር ግን ቁርአንን ይዤ እቀራለሁኝ ካለ የወረቀቱን ቁርአን የግዴታ ውዱ ማድረግ አለበት። ያ ነው ነቢያችን صلى الله عليه وسلم ሐዲስ ላይ لا يمس المصحف إلا طاهر አሉ። ቁርአንን ጠሃራ የሆነ ሰው ካልሆነ በስተቀር ጥያቄ አለ? ቀጥል።
ጥያቄ ነበረኝ።
አየሽ።
ቅድም የተናገርክ ነበርና እኔ ሰለምት ነኝ። ያኔ ባልን ፈትቻለሁ ማለት ወንጀል ላይ እያልክ ነበረ እና እኔ ያኔ እስልምናን ተቀብያለሁኝ፣ ግን እሱ አልሆንም ብሎ ያኔ እኔን ፍታኝ ብዬ አልፈታኝም። አሁንም ግን እኔ ፍታኝ ብያለሁኝ። ለእሱ የማደርገውን ነገር አድርጌያለሁ። በዚህ እስኪ የምትለኝ ነገር።
እሺ፣ ፈትቼሻለሁ ብሎሻል?
ኧረ እሱ አላለም። እኔ ግን ያው አልፈልግም ወይንም ደግሞ ያው እሱ ግን እቅዱ የምትመለሳለች ማለት ነው። እኔ ደግሞ አልመለስም፣ ከእንደገና አልከፍርም። እንደገና ደግሞ በአንድ ሁኑ የሚል አለ። ያኔ እኔ ክርስቲያን እሱ ሙስሊም፣ እኔ ሙስሊም እሱ ክርስቲያን ሆኖ እንዴት ይሆናል?
እሱ ክርስቲያን ነው አይደለ? ስለዚህ በሰለምሽበት ቀን ኒካሁ ወርዷል። ኒካ የለውም። አሁን አልፈታም ምናምን ማለት አይጠበቅበትም። ፍታኝ ማለት አይጠበቅብሽም።
ያኔም እኔ አሁን ለማግባትም ሆነ ለምን አልችልም። ምክንያቱም በሙስሊም አሁን ፈታል ካለ ፈትቻለሁ ካለ ፈትቻለሁ ነው። ያኔ በንብረት ዙሪያ ራሱ ወይንም ይሄን ይላል ወይም እኔ ይሄን እንዳይል ራሱ የማደርገውን አድርጌለታለሁ፣ ግን እሱ ያንን አያስብም። ሰውም ብዙ እንትን የሚለው በዛ ነው
እኮ። እሺ አልከኝ።
እኔ አሁን ባገባም ችግር የለም።
አዎ፣ ፈትቼሻለሁ ማለት አይጠበቅበትም። ኒካህ የለም። እሺ።
ጠይብ፣ ደግሞ በሙስሊም ላይ አሁን የሙስሊም ክርስቲያኖች የሙስሊም ስጋ በነካ ዕቃ ምናምን አሁን ሲነካ ያጥባሉ፣ እንደ ምን ያስባርካሉ። የኛ ደግሞ የሙስሊሞች የእነሱ ስጋ ከነካ ዕቃ ያንን ምን ማድረግ አለብን?
ምንም ማድረግ እንትን አይልም። ያንን ማጠብ ብቻ ነው። እንደማንኛውም ብትበሉበት ችግር የለውም። ክርስቲያን የነካውን እቃ ወይም ክርስቲያን የበላበትን እቃ ብትበሉበት ችግር የለውም።
ጨርሻለሁ።
እሺ፣ ዙሁር አዛን ብሏል። ዛህር አልሰግድም። እሺ ቀጥይ አንቺ።
ሰላም አለይኩም ወረህመቱላህ።
አላህ ይጠብቅ።
ወአለይኩም ሰላም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ።
ቀጥል።
እሰማለሁ። ልቀጥል?
አዎ።
እሺ ሁሱ፣ ቅድም አንድ ጥያቄ ተጠይቀ አህለል ኪታብ ክርስቲያኖችን ማግባት አይፈቀድም የሚለው አንቀጽ እንትን ስታብራራ ነበር። አሁን እኔ ምን ጥያቄ ፈጠረብኝ? እነዛ የመጽሐፉ ሰዎችን ልታገቡ ተፈቀደ የሚለው ቁርአን ቁጥሩን ባላስታውሰውም 5:5 መሰለኝ። እሱ እንዴት ታየዋለህ አንተ? አንተ እንዴት ነው የምትፈስረው ማለት ነው?
እሺ፣ እኔ ሳልሆን የነቢዩ ሰለላሁ
አሁን ላሉት ክርስቲያኖች ወይም አይሁዶች አይሆንም ማለት ነው።
እሺ፣ እኔ ሳልሆን የነቢዩ ሰለላሁ ዐለይሂ ወሰለም ተግባር ፈስሩታል። አሁን እዚህ ቦታ ላይ በዑለሞች መካከል ኺላፍ አለ። እሺ፣ ይቻላል ያሉ እንዳሉ ሁሉ ነገር ግን አይቻልም ያሉም አሉ። እኔ ከየትኞቹ ነህ ብትለኝ አይቻልም ከሚሉት ነው። ምክንያቱም ማስረጃዎች እንዳለ የሚያሳዩኝ እሱን ነው። ለምን ከተባለ ቁርአኑ ላይ ምን ይላል? እነዚያ የመጽሐፍን ሴቶች ማግባት ለእናንተ ተፈቀደ ይላል አይደለ? ቁርአን ወይ በቁርአን ይፈሰራል። ቀዋዒድ ተፍሲር የሚባል አለ እኛ ጋር። القرآن يفسر بالقرآن، القرآن يفسر بالسنة، القرآن يفسر بأقوال الصحابة، القرآن يفسر باللغة العربية لأن القرآن نزل باللغة العربية። ይህ ነው ቁርአን በሐዲስ ይፈሰራል አይደለም? ስለዚህ ከሐዲስ ሱና ብሎ ማለት ሱና ቀውልያ፣ ፊዕልያ፣ ተቅሪርያ በማለት ለሶስት ይከፈላሉ። የነብዩ ሰለላሁ ዐለይሂ ወሰለም ንግግራቸው ወይ ተግባራቸው ወይ ሌላ ሰው ሲሰራ አይተው ያጸደቁት የሆነ ይሄ ሁሉ ሱና ይባላል። እና ታዲያ ቁርአን ላይ የሆነ ትዕዛዝ ከመጣ ጊዜ ወይንም የሆነ መልእክት ከመጣ ጊዜ እርሱን የሚያብራራልን ወይ የሐዲስ ወይ የቁርአን ሌላ አያ ይገኛል ወይ በማለት ወደዛ መሄድ ግድ ነው። አሁን እዚህ ቦታ ላይ የመጽሐፍን ሴቶች ማግባት ለእናንተ ተፈቀደ ሲል ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ከመጽሐፉ ሴቶች ከአይሁድና ከክርስቲያን አግብተው ነበር ወይ ብለን ስናይ አዎ አግብተዋል። በምን ሁኔታ ገቧቸው የሚለውን እናያለን። አሁን ገብቶሃል አይደለ? ስናይ ጊዜ ከአይሁድ ያገቧት ማን ትባላለች? ሶፊያ ብንት ሑየይ ትባላለች። በምን መስፈርት አገቧት ወደሚለው ስንመጣ اختاري አሏት፣ ምረጭ አሏት። إن اخترت الإسلام أمسكتك لنفسك وإن اخترت اليهودية ألحقتك بأهلك አሏት። يعني لا أتزوجك።
ምረጭ አላትና ሶፊያ ብንት ሑየይን እስልምናን ከመረጥሽ አገባሻለሁ አላት። እስልምናን ከተቀበልሽ። አይ እስልምናን አልመርጥም አይሁድነቴን ነው የምመርጠው ካልሽ ግን አላገባሽም፣ ነገር ግን ወደ ቤተሰቦችሽ በሰላም ልክሻለሁኝ አላት። ከዚያ ምን አለች እሷ? يا رسول الله أنا هويت الإسلام قبل أن تدعوني إليه፣ አንቱ የአላህ መልእክተኛ ሆይ እርሶ ወደ እስልምና ዛሬ ጥሪ ሳያደርጉልኝ በፊት እስልምናን መቀበል ፈልጌያለሁ ሲጀምር አለች። ከዚያ እስልምናን ተቀበለች። ከዚያ በኋላ ነቢ صلى الله عليه وسلم አገቧት። አያረ ይህን የቁርአን አንቀጽ ያ ነው የሚፈታው። ስለዚህ አንቀጹ ምንድን ነው ማለት ነው? ልክ ስጋቸውን ቢስሚላህ ካልተባለ እንደማይበላ ሁሉ እዛው ስለ ስጋው ተናግሯል አይደለ? ልክ እንደው ሴቶቻቸውንም እስልምና ካልተቀበሉ ማግባት አይቻልም። ልክ እንደው ከክርስቲያንም ያገቧት አሉ። ነቢ صلى الله عليه وسلم አብሯት የኖሩ ማን ትባላለች? ማሪያ አልቅብጥያ ግብፃዊቷ። እሷንም እንዲሁ ዳዕዋ አደረጉላት። ከእርሷ ጋር ህይወትን ሳይጀምሩ በፊት ወደ እስልምና ከተመለሰች እስልምና ከተቀበለች በኋላ ከእርሷ ጋር የዛን ህይወትን የጀመሩት። ሌላው ይሄን የሚያጠናክርልን አብደላህ ብን ዑመር የነቢይ صلى الله عليه وسلم ሰሓባ ቃል በቃል አሳያለሁ። ተፍሲር ላይ ምን ይላል? لا تحل النصرانية ይላል። ክርስቲያን ሴት ማግባት አይቻልም ብሎ ቃል በቃል ተናግሯል። فإنني لا أعرف مشركة أعظم ممن تدعي بأن المسيح هو الله፣ ኢየሱስ ክርስቶስ አምላክ ነው ብላ እንደምትሞግት ሴት ሙሽሪክ ሴት አላውቅም እዚህ ዓለም ላይ። ስለዚህ አይቻልም ክርስቲያን ሴት ማግባት ብሎ ቃል በቃል ተናግሯል። ሙፈሲሮች ይህ እንዳለ ገልጸውታል። እሺ ይህን ይመስላል አለ አሎ።
ጀዛከላህ ኸይር። በጣም ተበራርቶ ተመልሶልኛል። ያው አቋሙ አዎ፣ አላህ ይጠብቅህ። Thank you very much።
መርሐባ። እሺ ዛራ ቀጥል።
ሰላም አለይኩም ወረህመቱላህ።
መርሐባ ሁሴን። እሺ።
አሰላሙ አለይኩም።
ክርስቲያኖች ሚኑ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ድምፅህን ከፍ አድርገው ትንሽ።
አንድ ወር አይሰማም አይደለ?
አሁን አሪፍ ነው።
አንድ ወንድ ልጅ በእናት አይገናኝም እና በአባት አይገናኝም። በእናት ወንድምና እህት ኒካ ማሰር ይችላል።
በአባት የማይገናኝ በእናት የሚገናኝ ኒካህ አያስርም።
ኒካ አያስርም።
ያ እሺ ኒኑ ቀጥይ። ፈትዋ ነገራቶች ሁሴን ሲመጣ፣ እሺ ሁሴን ሲመጣ ትጠይቃላችሁ። ኒና እናስተናግዳት ክርስቲያን ስለሆነች።
አንድ
ኒና እያለሽ
ሰላሙ አለይኩም አለሁ።
ክርስቲያን አይደለሽም? ክርስቲያን መስለሽ ነበረሽ። በቃ እሱ ይቅደም። ምንድነው ጥያቄ? ፈትዋ ነው።
አዎ ሰለምቴ ነኝ እና አንዳንድ ጥያቄዎች እሱን መጠየቅ ፈልጌ ነው።
ሰለምቴ ነሽ። እሺ ጠይቂ ጠይቂ። እሺ ሀቢበት። ቀጥይ።
እሺ ያው አንቺ ትመልሽልኛለሽ ታግዥኛለሽ ብዬ አስባለሁ።
አዎ ኢንሻአላህ ማውቅ ከሆነ ቢኢዝኒላህ።
እሺ እንትን ማለት መጀመሪያ በሰለምኩበት time ላይ ያን ያህል detail የሆነ እውቀት አልነበረኝም እና እንደዚህ አንዳንዱ እንደ common የምናውቃቸው ነገሮች እና አውቄ ነው የሰለምኩትኝ እና ጓደኛዬ ነበረ ስለ እስልምና ትንሽ ትንሽ የሚያወራኝ የነበረው እና በቃ ብዙ ሰው በዛ ሰዓት የሚመስለው የነበረው ነበር የሚያስበው እና እንደዚህ ጥያቄዎች ሲጠይቁኝ ከ family ጀምረው ጥያቄዎች ሲጠይቁኝ እንደዚህ በቃ መመለስ የሚያቅቱኝ ጥያቄዎች ስላሉኝ ነው ለመጠየቅ የፈለግኩት።
አብሽሪ ጠይቂ፣ ምንም ችግር የለው። ያልገባሽን ነገር መጠየቅ ይቻላል። እስልምና ለጥያቄ ያበረታታል። ዘመዶችሽን ምናምን ከዚህ አምጥተሽ ቢጠይቁም ደስ ይለናል። አንቺን ብትጠይቂ ደስ ይለናል።
እየሰማሽኝ ነው?
አዎ ይሰማል። ማማዬ አይሰማም? ጠይቂ የፈለግሽውን ሀቢበቲ።
Tap አድርጉ ጀማ። ኔትወርክሽ እየቆየ ነው መሰለኝ የሚደርስሽ፣ ለዛ ነው። ከኔ ነው ከእሷ የተቋረጠው?
ከእሷ ነው። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ሌሎችን አስገቡ። በቃ እድሜዎች እስከምትመጣ ይሷ net ይዟት መሰለኝ። ጥያቄ ያለው መቀጠል ይችላል ከገባችሁት መካከል። ንጽጽር ጥያቄ ያላችሁ አንድ ጻፉ። ፈትዋ ሳይሆን ንጽጽር ጥያቄ ያላችሁ አንድ ጻፉ። ፈትዋ እንዳትሉ ገብታችሁ እሺ። ንጽጽር ጥያቄ ያላችሁ ነው ያልኩት። Mute ነሽ ኒኖ። እሺ አብርሃም።
አሩ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነሽ ዳሩዬ? ደህና ነሽ ወይ?
ምስጋና ይገባል ለኃያሉ ጌታ አላህ ሱብሓነሁ ወተዓላ። እሺ ጥያቄ አለ?
አይ የለኝም እኔ።
እሺ አብርሃም ቀጥል። ጥያቄ አለ? አብርሃም። እሺ ማትጠይቁ ጥያቄ ያላችሁ አንድ ጻፉ። እሺ ዛሬ እስኪ ንጽጽር ጥያቄ ያላችሁ ማለት ነው። ጥያቄ ከሌላችሁ ደግሞ በቃ አንዳንድ ነገራቶች እንማራለን። እሺ እምን ጥያቄሽ ምንድን ነው?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ምስጋና ይገባል ለኃያሉ ጌታ። እሺ ጥያቄህ ምንድን ነው? ድምፅህን ከፍ አድርገህ።
ጥያቄ አንዴት እህቴ ጠይቅልኝ ብላኝ ነው ማለት ነው። እና ሳውዲ አረቢያ ነበር ያለችው ማለት ነው።
እሺ።
ስለዚህ አባቷ ውክልና ሰጥቶ
ፈትዋ። እሺ ሁሴን ሲመጣ እሺ ፈትዋ ነው ያልነው። ኤም ነኝ ወንድሜ። እኛ ንጽጽር ጥያቄ ያላችሁ ግቡ ነው እንጂ ፈትዋ ያላችሁ ግቡ ማለት ነው። ሁሴን ሲመጣ ትገባላችሁ ፈትዋ ያላችሁ። እሺ ባረከላሁ ፊኩም። እሺ ዳጊ ይቀጥል።
ሰላም ናችሁ?
ምስጋና ይገባው ለኃያሉ ጌታ አላህ ሱብሓነሁ ወተዓላ። እንዴት ነህ?
እግዚአብሔር ይመስገን። ሰማይና ምድር ነው የፈጠረው።
እሺ ጥያቄ ያለው ወይስ እንጠይቅህ?
ሁለታቸውም ሴቶችም ከሆነ ሰው ጋር ጀምራችሁ በትዳራችሁ ላይ ከዚያ ያንን ፍታኝ ብላችሁ ትዳራቸውን በትናችሁ ሌላ ህይወት ለመመስረት ብላችሁ ፍቺ የጠየቃችሁ ሴቶች ትልቅ ወንጀል ላይ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ያም በትዳር መካከል ጣልቃ ገብቶ አስፈትቶ ያገባው በጣም ትልቅ ወንጀለኛ ሰው ነው። ይሄን ለማድረግ ብላችሁ ፍቺ የምትጠይቁ ሴቶች ካላችሁ ወላሂ ነቢ ሰለላሁ ዐለይሂ ወሰለም በጣም ነው የተናገሩት። ምን እንዳሉ አዳምጡ። በትዳራችሁ ላይ ሌላ ሰው አውርታችሁ ከዚያ በቃ የመጀመሪያውን ፍታኝ እናንተ ከዚያ ላግባ የሚል አካሄድ የምትሄዱ ካላችሁ ጥንቃቄ አድርጉ። ነቢያችን صلى الله عليه وسلم ምን አሉ? أيما امرأة سألت الطلاق من غير بأس حرم عليها رائحة الجنة አሉ። ያለምንም ምክንያት ባሏን ፍች የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ነች ብለዋል። በጣም ከባድ ወንጀል መሆኑን ነው። ያለምንም ምክንያት ማለት ምን ማለት ነው? በትዳሯ ላይ ከሌላ ሰው ጋር አውርታ ከዚያ በኋላ የመጀመሪያ ባሏን ፍች የጠየቀች ሴት፣ ነገር ግን ምክንያታዊ ሆና ፍች ልትጠይቀው ትችላለች። ለምሳሌ ሶላት አልሰግድም ማለት ገብቷችኋል? ያ ነው ልክ እንዲህ ከሆነ ማለት ነው። ነቢይና የዘይድ ይሄ አይገናኝም። ነቢ صلى الله عليه وسلم እሱን ፍቺውና እኔ ላግባሽ በፍጹም አላሉም። እንደዛ አይደለም። እሺ እሷን መጽሐፍ ላይ ነው ያለው። ምንም ሳያስፈቅድ ዳዊት፣ ነብዩ ዳዊት የሰው ሚስት ሄዶ የደፈረው መጽሐፍ ቅዱስ ላይ አለ። ላሳይህ እችላለሁ። ገብቶሃል? ልክ እንዲሁ እግዚአብሔር የዳዊትን ሚስቶች ለዳዊት ልጅ መልሶ በዛው አስደፍሮበታል። ይህ መጽሐፍ ቅዱስ ላይ ላሳይህ እችላለሁ። እሱ እዛ ጋር ነው ያለው። ነቢ صلى الله عليه وسلم ፍታኝ በይውና እኔ ላግባሽ አላሏትም፣ ወይንም አንተ ፍታና እኔ ላግባብህ ሚስትህን አላሉትም። አላህ ቃል በቃል በቁርአን ላይ فلما قضى زيد منها وطرا ይላል። ዘይድም ከእርሷ ጉዳዩን በፈጸመ ጊዜ ይላል፣ በፈታት ጊዜ ማለት ነው። يعني طلقها እንዳል ነው ሙፈሲሮች። ከዛ በፈታት ጊዜ እንደገና ነቢያችን صلى الله عليه وسلم ከዚያ በኋላ ነው ያገቧት። ያ ለዚያው ሕክማ አለ፣ ጥበብ አለ ያገቡባት። ይሄ ነው። እሺ ተቆጥቶታል እግዚአብሔር ዳዊትን? ላ ቀጣው እንጂ ቀጣ ዳዊትን። ምን አደረገው ከተባለ የዳዊትን ሚስቶች አስደፈረበት። ና ላሳይህ፣ ልኬልሃለሁ፣ ናግባ ናግባ። እግዚአብሔር ዳዊትን ሚስቱን አስደፈረበት ለሌላ ሰዎች ሰጥቶ። መጽሐፍ ቅዱስ ላይ አለ ከፈለክ። እሺ أنت في دبي؟ نعم أنا في دبي يا حمام.